በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ሁላችንም እንደ እግዚአብሔር ፈቃድ በምንከታተለው የማህደረ ተዋህዶ መርሃ ግብራችን ጸሎትን በተመለከተ እጅግ በርካታ ቁም ነገሮችን በዚህ ባሳለፍነው ይህን መርሃ ግብራችንን ከጀመርን ወደ 2 ዓመት ተኩል በላይ ሆኖናል። በዚህ ውስጥ ብዙ ጸሎትን በተመለከተ መርሃ ግብሮች ወደ እናንተ ማድረሳችን ይታወቃል። መቼም ጸሎትን ከህይወታችን ጋራ እንደ ነፍስ ስጋችን ተጣብቆ አብሮን መኖር ያለበት፣ እንደምንተነፍሰው አየር ከኛ መለየት የሌለበት እንደሆነ ከማናችንም የተሰወረ አይደለም። የማይጸልይ ሰው ሁልጊዜም በፈተና ውስጥ ነው ያለው። ሁልጊዜም እግዚአብሔርን ሳናነጋግር የምንውልበት የምናድርበት ቀን እንዲያልፈን አያስፈልገንም። እግዚአብሔር አምላካችን ሳንጸልይ እንኳን ጠብቆናል። ጸልየን እንደውም በበለጠ ከእሱ ጋር መገናኘት እንዳለብንም ማወቅ ማመን መቻል አለብንና በእያንዳንዷ ቅጽበት እንደው ሌላው ቢቀር ብልጸሎት በቆምን ጊዜ ብቻ አይደለም፣ ስንበላም ስንጠጣም በሚያስደነግጥ ጊዜም በተለያየ መልኩ ብቻ ግን እያማተብን እግዚአብሔር አምላካችንን በጸሎት የምንማጸን ደጅ የምንጠና መሆን አለብንና ለኛ ደግሞ በአሁኑ ጊዜ በተለይ ለብዙዎቻችን ፈተና የሆነብን ነገር ቢኖር ሐሳቤ አይሰበሰብልኝም፣ እግዚአብሔር አምላኬን እጠራዋለሁ አነባለሁ እንጂ ምን እንዳነበብኩ አላስተውልም የምንል ብዙዎች በዚህ ጉዳይ ተፈተናለንና እስኪ እንደው የዛሬውን መልእክት ደግሞ ትንሽ ሰፋ ቢልም መቼም ጊዜ ወስዳችሁ የነፍስ ጉዳይ ነውና ከእግዚአብሔር ጋር ስንነጋገር ምን ምን ነገሮችን ማስተዋል አለብኝ ብለን መማርም አለብንና አምላካችን እንደወደደ እንግዲህ ትንሽ ጊዜ ወስዳችሁ ይሄን መልእክት እንድታደምጡ በዚሁ አጋጣሚ ለማሳሰብ ነው። አንዳንድ ጊዜ መርሃ ግብሮቻችን ክፍል 2 ክፍል 3 እያልን ማቅረብ እንችላለን። ግን አንዳንዴ በአንድ ወጥ ማድረሳችን ክፍል 2 ክፍል 3 ሲባል እንደ ቀደመው ላንሰማው እንችላለን። እንደ ካየነው ልምድ የተነሳ ሁለተኛውን ሶስተኛውን ክፍል ብዙ ጊዜ አናደምጠውም። ግን እንደዚህ አይነት አንድ ወጥ የሆነ ደግሞ ርዕስ ያለው በጣም ያረዘመ በጣምም ደግሞ እንደው ጊዜያችን የማይወስድብንም ስለሆነ እንደው አደራችሁን እንዲህ አይነት ትምህርት ስንሰማ በተለያየ መልኩ ላሉብን ችግሮች መፍትሄ ስለሆነ ጸሎት ይህንን እንድንከታተል አጽንኦት በመስጠት ነው። እንግዲህ ዛሬው ጸሎትህ ተሰምቶልሃልና አትፍራ ተብሎ የሚል መጽሐፍ ቅዱስ ቃል አለ። ይህንኑ መነሻ አድርገን እንግዲህ በርካታ ቁም ነገሮችን መድኃኔዓለም ኢየሱስ ክርስቶስ ያስተምረናል። ወደ መልእክቱ እንዲህ እናልፋለን። ቸርነቱን ያበዛልን አምላካችን ሊያስተምረን ወዶ በዚህ ሰዓትና ደቂቃ እንድንደርስ ፈቃዱ የሆነልን አምላክ ቸሩ መድኃኔዓለም ክብር ምስጋና ይግባው። የሁላችን እናት እመብርሃንም ስሟ የከበረ የተመሰገነ ይሁን። ጸሎትህ ተሰምቶልሃል። ሰው በእግዚአብሔር መልክና ምሳሌ ለእግዚአብሔር ስለተፈጠረ ከእግዚአብሔር ጋር ለመገናኘት ይፈልጋል። መገናኛውም ጸሎት ስለሆነ ይጸልያል። ቀደምት አበው የቀደሙ አባቶች ጸሎት በሰቂለ ሕሊና፣ በአንቃዕዶ ልቦና፣ በሰፊያ እድ ከእግዚአብሔር ጋር መነጋገር እንደሆነ ነግረውናል። ጸሎት ከእግዚአብሔር ጋር ያለን የመገናኛ ምልክትና ማጽኛ ነው። ጸሎት ኅብረትን፣ ምስጋናን፣ ስግደትን፣ ንስሐን፣ ልመናን፣ ምልጃን ያጠቃልላል። ሰዎች በልዩ ልዩ አቋቋም ቦታና ጊዜ ሊጸልዩ ይችላሉ። ዋናው ነገር ግን የልብ መሰበር ነው። ነቢዩ ዳዊት እንዳለ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። መዝሙር 50 ቁጥር 17። ቃሉም ትህትናን ገንዘብ ማድረግ እንደሚገባ ያስተምረናል። በሕይወት ውስጥ ጉድለት ያለበት ሰው ሁሉ የጨለመው እንዲበራለት፣ የጠመመው እንዲቃናለት፣ የጠወለገው እንዲለመልምለት፣ የተዘጋው እንዲከፈትለት፣ የዘራው እንዲበቅልለት፣ የተተከለው እንዲጸድቅለት፣ የተወለደው እንዲያድግለት፣ የተበተነው እንዲሰበሰብለት፣ የተሰበሰበውም እንዲባረክለት ልመናውን በጸሎት ለእግዚአብሔር ያቀርባል። እግዚአብሔርም የልጆቹን ጸሎት በደስታ ይሰማልና ጸሎት ብዙ ኃይል አለው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 12፣ ያዕቆብ ምዕራፍ 5 ቁጥር 17። ጸሎቱ የተሰማለት ሰው ፈጥኖ ከሐዘኑ ይጽናናል፣ ከጭንቀቱ ይረጋጋል፣ ከትካዜ ባህር ይወጣል፣ ከድካሙም ይበረታል። በትእዛዙና ሕግጋቱ ሲመዘን ያለ ነቀፋ የሄደና በእግዚአብሔር ፊት ጻድቅ የነበረ ካህን ዘካርያስ በአዲስ ኪዳን ዋዜማ እንደ ካህናት ሥርዓት ወደ ቤተ መቅደስ ገብቶ ጽንሐውን ይዞ በሚያጥንበት ጊዜ ከዕጣኑ መሰዊያ በስተቀኝ መልአኩን በማየቱ ደነገጠ፣ ፍርሃትም ወደቀበት። ሉቃስ ምዕራፍ 1 ቁጥር 11። ተፈጥሯቸው ከማይጠፋ እሳትና ነፋስ የሆኑ ቅዱሳን መላእክት ኃይላቸው ታላቅ ስለሆነ የሚያስፈራና የሚያስደነግጥ ግርማ አላቸው። መዝሙር 12 ቁጥር 20፣ መዝሙር 13 ቁጥር 4። እንኳን ሰው ምድር በፊታቸው ትንቀጠቀጣለች፣ እጅግም የሚያስፈሩ ናቸው። መልካቸው እንደ መብራት ልብሳቸውም እንደ በረዶ ነጭ ነውና። ማቴዎስ ምዕራፍ 28 ቁጥር 2። በዚህ ሁኔታ ለዘካርያስ ካህኑ የተገለጠው መልአክ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ ብሎ ካረጋጋው በኋላ ሚስቱ ኤልሳቤጥ ወንድ ልጅ እንደምትወልድ ስሙም ዮሐንስ እንደሚባል ለዘካርያስም ተድላና ደስታ እንደሚሆንለት በመወለዱም ብዙዎች ደስ እንደሚላቸው በጌታ ፊት ታላቅ እንደሚሆን የወይን ጠጅና የሚያሰክር መጠጥ እንደማይጠጣ በእናቱም ማኅፀን ሳለ በመንፈስ ቅዱስ እንደሚቃኝ ከእስራኤልም ልጆች ብዙዎችን ወደ አምላካቸው እንደሚመልስ የተዘጋጁትን ሕዝብ ለጌታ እንደሚያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ እንደሚሄድ ለዘካርያስ በዝርዝር ነገረው። ይህ ሁሉ ሲሆን በዕጣኑ መስዋዕት ጊዜ በውጭ ይጸልዩ የነበሩት ሕዝብ በዘካርያስ መዘግየት ከመደነቅ በቀር ምንም አላወቁም። ዘካርያስ እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህን በምን አውቃለሁ በማለቱ መልአኩ መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህችንም የምስራች እንድሰብክልህ ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃሌን ስላላመንክ ዲዳ ትሆናለህ፣ መናገርም አትችልም ስላለው ወዲያው ዲዳ ሆነ። ከመቅደስም በወጣ ጊዜ ለመናገር ባለመቻሉ ሕዝቡ ራእይ እንዳየ አስተዋሉ። እግዚአብሔር ለወዳጆቹ በራእይ ይገለጣልና በሕልምም ያነጋግራቸዋልና። ዘሁልቁ ምዕራፍ 12 ቁጥር 6፣ ሉቃስ ምዕራፍ 1 ከቁጥር 8 እስከ 23። በብሉይ ኪዳን ታሪክ ነቢዩ ዳንኤል በኡባል ወንዝ መካከል ቅዱስ ገብርኤልን ጤግሮስ በተባለው በታላቁ ወንዝ አጠገብ በፍታ የለበሰውንም ጥሩም የአፌዝን ወርቅ በወገቡ የታጠቀውን አካሉም እንደ ብርሌ ፊቱም እንደ መብረቅ እግሮቹም እንደ ጋለ ናስ የሚመስለውን የቃሉም ድምፅ እንደ ብዙ ሕዝብ ድምፅ የነበረውን መልአክ ባየ ጊዜ እንደ ፈራ፣ እንደ ተንቀጠቀጠ፣ እንደ ደነገጠና እንደ ሰገደ የዘካርያስን ፍርሃትና ድንጋጤ ከዚሁ አንጻር ነው። በዚህም አባቶቹን ነቢያትን መስሎ ተገኝቷል። ትንቢተ ዳንኤል ምዕራፍ 8 ቁጥር 16፣ ትንቢተ ዳንኤል ምዕራፍ 10 ቁጥር 8። አባቱን የማይመስል ልጅ ግን ዲቃላ ነው። ዘዳግም ምዕራፍ 23 ቁጥር 2፣ ዕብራውያን ምዕራፍ 12 ቁጥር 8። ዲቃላ ያይደለ የሕግ ልጅ ዘካርያስ መላእክትን ማክበር እንደ አባቶቹ ገንዘብ አደረገ። ነቢዩ ዳንኤል በማታ መስዋዕት ጊዜ ስለ ራሱና ስለ ሕዝቡ ኃጢአት በእግዚአብሔር ፊት ሲጸልይና ሲናዘዝ ጸሎቱ ስለተሰማለት መስዋዕቱ ስለሰመረለት ቅዱስ ገብርኤል እየበረረ መጥቶ ዳሰሰው፣ አስተማረው፣ ተናገረው። በአዲስ ኪዳን መግቢያ በር ላይ የነበረውም ጻድቅ ካህን ዘካርያስ ወደ ቤተ መቅደስ ገብቶ ስለ ራሱም ሆነ ስለ ሕዝቡ ሲጸልይና መስዋዕተ ዕጣን ሲያሳርግ መልአኩ ተገልጦ አነጋገረው። ትንቢተ ዳንኤል ምዕራፍ 9 ቁጥር 20፣ ሉቃስ ወንጌል ምዕራፍ 1 ቁጥር 13። ዕጣን ጸሎትን የሚያሰምር የመዓዛ መስዋዕት ነውና። ራእይ ዮሐንስ ምዕራፍ 8 ከቁጥር 3 እስከ 4። ስጋንና እንጀራን ከመብላት የወይን ጠጅን ከመጠጣትና ዘይትም ከመቀባት ተከልክሎ ሰውነቱን በጾምና በጸሎት በእግዚአብሔር ፊት አዋርዶ ለነበረው ነቢይ ለዳንኤል መልአከ እግዚአብሔር ተገልጦ የተወደድክ ሰው ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል፣ እኔም ስለ ቃልህ መጥቻለሁ በማለት ፍርሃትን አርቆ እንዳበሰረው ለዘካርያስም ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ ብሎ ጸሎቱ ቅድመ እግዚአብሔር መድረሱን ነገረው። ትንቢተ ዳንኤል ምዕራፍ 10 ቁጥር 12፣ የሉቃስ ወንጌል ምዕራፍ 1 ቁጥር 13። በዘመነ ሐዋርያት ለቆርኔሌዎስ ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ ተብሎ በመልአክ ቃል እንደተነገረው ማለት ነው። የሐዋርያት ሥራ ምዕራፍ 10 ቁጥር 4። ባለጠግነቱ ጥበቡና ዕውቀቱ ፍርዱ የማይመረመር ለመንገዱም ፍለጋ የሌለው እግዚአብሔር ለሳራ ካረጀች ካፈጀች በኋላ ይስሐቅን፣ ለመካኒቱ የማኑሄ ሚስት በብስራተ መልአክ ኃያሉ ሶምሶንን፣ በልጅ እጦት ብስጭት ከስታ ጠቁራ ከመብል ከመጠጥም ተከልክላ ለነበረች ለሕልቃና ሚስት ለሐና ነቢዩ ሳሙኤልን እንደሰጠ ለዘካርያስና ለኤልሳቤጥም የሆድ ፍሬ ዋጋ ሊከፍላቸው የልጅ ስጦታ ሊሰጣቸው ፈቀደ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 14፣ መጽሐፈ መሳፍንት ምዕራፍ 13 ቁጥር 2፣ አንደኛ ሳሙኤል ምዕራፍ 1 ቁጥር 19፣ ሮሜ ምዕራፍ 11 ቁጥር 33። ነቢዩ ዳዊት እንዳለው እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የማኅፀንም ፍሬ የእርሱ ዋጋ ነው ብሎ በመዝሙር 126 ቁጥር 3፣ ኦሪት ዘፍጥረት ምዕራፍ 30 ቁጥር 2 ላይ ይሄንን እናገኛለን። ዘካርያስ ሕገ እግዚአብሔርን አክብሮ የመቅደስን አገልግሎት አጽንቶ እምነትን ከምግባር አዋህዶ በመገኘቱ በፍሬ ምግባር ላይ ፍሬ ማኅፀን እንዲጨመርለት የሚገልጠውን ቃል ሰማ። ይህም በጸጋ ላይ ጸጋ፣ በበረከት ላይ በረከት መሆኑ ነው። በብሉይ ኪዳን ልጅ አለመውለድ ልዩ ትርጉም ነበረውና የዘካርያስም ሐዘኑ ይኸው ነበረ። ይሁን እንጂ መልአኩ ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ፣ ደስታና ተድላም ይሆንልሃል አለው። የያዕቆብ ሚስት ልያ በባሏ ወይም ለባሏ ደጋግማ ወንዶች ልጆች በመውለዷ ደስታ ሆነልኝ፣ ሴቶች አመሰግኑኛልና ብላለች። ኦሪት ዘፍጥረት ምዕራፍ 30 ቁጥር 13፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3። የይስሐቅ መወለድ የአብርሃምና የሳራ፣ የሶምሶን መወለድ የማኑሄና የሚስቱ፣ የሳሙኤል መወለድ የሕልቃናና የሐና ደስታ ነበር። የዮሐንስ ግን ልዩ ነው። ምክንያቱም ደስታው በወላጆቹ ብቻ የሚወሰን ሳይሆን ለብዙዎች ሰዎች ጭምር እንደሚሆን መነገሩ ነው። ከመንፈስ ቅዱስ ፍሬያት አንዱ ደስታ በመሆኑ ዮሐንስን ደስታ ነው ለማለት ይቻላል። ገላትያ ምዕራፍ 5 ቁጥር 22። ዘካርያስና ኤልሳቤጥ ፍሬ ደስታ ዮሐንስን እንዲያፈሩ እግዚአብሔር የተከላቸው ዛፎች ናቸው። መልካም ዛፍ መልካም ፍሬ ያፈራልና ማቴዎስ ምዕራፍ 6 ቁጥር 17። መልካም ዛፍ የደጋግ ሰዎች፣ ቅጠል የሃይማኖታቸው፣ ፍሬ የምግባራቸው ምሳሌ ነው። የዘካርያስና የብዙዎች ሰዎች ተድላና ደስታ የሚሆን ዮሐንስ ወደፊት ጌታን በማጥመቅ መጥምቀ መለኮት በመሰኘት ታላቅነቱ የሚገለጥ ነውና በጌታ ፊት ታላቅ ይሆናልና ተባለ። ይህ ታላቅነት የሚገኘው ራስን በሰውና በፈጣሪ ፊት በትህትና በማሳነስ ነው። ማቴዎስ ምዕራፍ 20 ቁጥር 26፣ ማቴዎስ ምዕራፍ 23 ቁጥር 12፣ ሉቃስ ምዕራፍ 22 ቁጥር 26፣ ያዕቆብ ምዕራፍ 1 ቁጥር 9፣ ያዕቆብ ምዕራፍ 4 ቁጥር 10፣ ምሳሌ 29 ቁጥር 23። ከማህፀን ጀምሮ ለእግዚአብሔር የተለየ በመሆኑ የወይን ጠጅና የሚያሰክር መጠጥ እንደማይጠጣ ተነገረለት። ይህ ምልክት በእስራኤል ዘንድ ልማድ ነበረ። ሰው ወይም ሴት ለእግዚአብሔር ራሱን የተለየ ያደርግ ዘንድ የናዝራዊነት ስዕለት ሲሳል ወይም ቢሳል ከወይን ጠጅና ከሚያሰክር መጠጥ ራሱን የተለየ ያድርግ ይላል። ዘሁልቁ ምዕራፍ 6 ቁጥር 2። ሶምሶን ከእናቱ ማህፀን ጀምሮ ለእግዚአብሔር የተለየ ናዝራዊ እንደሚሆን ተነግሮለት ነበር። መጽሐፈ መሳፍንት ምዕራፍ 13 ቁጥር 7። ዋናው ነገር ለአገልግሎት የተመረጠና የተለየ ሰው መሞላት ያለበት በእግዚአብሔር መንፈስ እንጂ በወይን ጠጅ አይደለም። ሉቃስ ምዕራፍ 21 ቁጥር 34፣ ሮሜ ምዕራፍ 13 ቁጥር 13፣ ኤፌሶን ምዕራፍ 3 ቁጥር 18። ነቢዩ ዳዊትን በእናቱ ማኅፀን ሳለ ሰውሮ ግሩምና ድንቅ ሆኖ እንዲፈጠር ያደረገ፣ ነቢዩ ኤርሚያስንም ገና በማኅፀን ሳይፈጥረው ያወቀው በማኅፀንም ሳለ የቀደሰው አምላክ ዮሐንስንም በእናቱ ማኅፀን እያለ በመንፈስ ቅዱስ እንዲሞላ እንዲቀደስም ፈቃዱ ሆነ። መዝሙር 138 ቁጥር 13፣ ኤርሚያስ ምዕራፍ 1 ቁጥር 5፣ ሉቃስ ምዕራፍ 1 ቁጥር 15። እግዚአብሔር የልጁን መልክ እንዲመስሉ አስቀድሞ ከወሰነላቸው፣ ከጠራቸው፣ ካጸደቃቸውና ካከበራቸው መካከል ታላቁ ዮሐንስ መጥምቀ መለኮት ነው። ሮሜ ምዕራፍ 8 ቁጥር 29። ጌታም በወንጌል ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ የለም ማለቱ ለዚሁ ነው። ማቴዎስ ምዕራፍ 11 ቁጥር 11። ዮሐንስ በድንቁርና ጨለማ ያሉትን ወደ ዕውቀት ብርሃን ክርስቶስ እንዲመራ፣ በኃጢአት ያሉትን በንስሐ ወደ ጽድቅ እንዲመልስ፣ በአምልኮተ ጣዖት የተጠመዱትን ፈቶ ወደ አምልኮተ እግዚአብሔር እንዲያመጣ የተመረጠ ነውና ከእስራኤል ልጆች ብዙዎችን ወደ ጌታ አምላካቸው ይመልሳል ተባለ። እስራኤል አብዛኛዎቹ በኃጢአትና በበደል ምክንያት ከጌታ ተለይተው ነበርና ነው። በደል ከእግዚአብሔር ይለያል፣ ኃጢአትም ከእግዚአብሔር ቸርነት ያርቃል። ይህም ምሕረቱ፣ ቸርነቱ፣ በረከቱ፣ ረድኤቱ፣ ርኅራኄውና ይቅር ባይነቱ ይሰወራል፣ ይርቃል ማለት ነው። ኢሳይያስ 59 ቁጥር 2። በነቢዩ በኢሳይያስ እንደተነገረ ቃለ ዓዋዲ ዮሐንስ ለጽድቅ ምድረ በዳ እና በረሃ የሆነውን የሰው ልቦና ጠርጎ አስተካክሎ ምቹ ጎዳና ወይም ፍኖተ እግዚአብሔር እንዲሆን የሚያመቻች፣ በኃጢአት ተሸርሽሮ ሸለቆ፣ በትዕቢት አብጦ ተራራ፣ በክፋት ጸንቶ ጠማማ የሆነው ልብ የተስተካከለ ትሑትና ቀና አድርጎ መሲህ ክርስቶስን እንዲቀበል የሚያሰናዳ፣ ነቢዩ ሚልኪያስም እንደተናገረ በድንገት ወደ መቅደሱ ለሚመጣ ጌታ መንገድን በፊቱ የሚያስተካክል በመሆኑ የተዘጋጁትን ሕዝብ ለጌታ እንደሚያሰናዳ ተነገረለት። መንገድ ጠራጊ መባሉም ለዚህ ነው። ኢሳይያስ ምዕራፍ 40 ቁጥር 3፣ ሚልኪያስ ምዕራፍ 3 ቁጥር 1፣ ሉቃስ ምዕራፍ 1 ቁጥር 17። ጌታ በወንጌል ወደ መንግሥተ ሰማያት እንድትገቡ ታላቅም እንድትሆኑ ተመለሱ፣ እንደ ሕፃናትም ሆናችሁ ራሳችሁን አዋርዱ ባለው መንገድ ዮሐንስ መንግሥተ ሰማያት ወንጌል ቀርባለችና ንስሐ ግቡ ብሎ የሚሰብክ ብዙዎች በትሕትና ተዋርደው ለክፋት ነገር ሕፃናት እንዲሆኑ የሚመክር እግዚአብሔርን የመፍራት ጥበብ የጎደላቸውን መንግስቱንና ጽድቁን ወደ መፈለግ ጥበብ የሚመልስ ከኃጢአት አዋቂነት ወደ አለማወቅ ሕፃንነት የሚለውጥ በመሆኑ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልሳል ተባለ። የጻድቃን ጥበባቸው መሰረቱ እግዚአብሔርን መፍራት ነው። ምሳሌ ምዕራፍ 1 ቁጥር 7፣ ማቴዎስ ምዕራፍ 3 ቁጥር 1፣ ማቴዎስ ምዕራፍ 18 ቁጥር 3፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 20። ፍርሃት ሲባልም መጋቢነቱን፣ ፈጣሪነቱን፣ ጌትነቱን፣ ኃያልነቱን አውቆ በመንግስቱ ሽረት በባህሪው ሞት የሌለበት ጻድቅ ፈራጅ መሆኑን ማመን ነው። ሳራ ካረጀው በኋላ በውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል እንዳለች፣ ዘካርያስም እኔ ሽማግሌ ነኝ ሚስቴም በዕድሜዋ አርጅታለችና ይህን በምን አውቃለሁ በማለቱ በእግዚአብሔር ፊት የሚቆመው መልአክ ቅዱስ ገብርኤል ይህ ቃሌ እስኪፈጸም ድረስ ዲዳ ትሆናለህ አለው። ሆኖም ዘካርያስም ተገሰጸ። አባት የሚወደውን ልጅ እንደሚገስጽ እግዚአብሔርም የወደደውን ይገስጻልና። ዘፍጥረት 18 ቁጥር 12፣ ምሳሌ 3 ቁጥር 11፣ ሉቃስ ምዕራፍ 1 ቁጥር 18። ተግሳጹ በዘካርያስ ልብ የተከሰተው ጥርጥር እንዲወገድ ነው። ሕዝቡ ለከበረ አባታችን ራእይ ተገልጦለት ነው አሉ እንጂ እንደ ደካሞቹ በኃጢአቱ ምክንያት ይሆን ብለው አልተጠራጠሩም። ለመፍረድም አልቸኮሉም። እርሱም የአገልግሎቱ ወራት እስኪፈጸም ድረስ ከቤተ መቅደስ አልተለየም። እንግዲህ ከዚህ የምንማረው ምንድን ነው? እኛስ ጸሎታችን እንዲሰማልን ምን እናድርግ? ከሐዘን ይልቅ ደስታን፣ ከጦርነት ይልቅ ሰላምን፣ ከመርዶ ይልቅ የምስራችን የምንሰማው ምን ስንሆን ነው? ከስር ጀምሮ ታሪኩ እንደተመለከትነው የሚያስፈልገው ነገር ዘካርያስንና ኤልሳቤጥን ሆኖ መገኘት ነው። ይኸውም በጌታ ሕግጋትና ትእዛዛት መኖር፣ ከጌታ ቤተ መቅደስ አለመለየት፣ ከዕጣኑ መስዋዕት አለመራቅ ነው። ዕጣኑ የዘላለም መስዋዕት ኢየሱስ ክርስቶስ ነውና ከቅዱስ ቁርባን አለመለየትን ያመለክታል። ዘካርያስ በቤተ መቅደስ ቢዘገይም ሕዝቡ በትዕግስት እንደጠበቁት ቅዳሴው ቢረዝምም ካህናቱ ከመቅደስ ወጥተው እስኪያቆርቡን በትዕግስት መጠባበቅ አለብን። እነ ዘካርያስ ተስፋ ሳይቆርጡ እግዚአብሔርን ተስፋ በማድረግ የሚፈልጉትን ለማግኘት እስኪያረጁ ድረስ እንደጸለዩ እኛም እስከ መጨረሻው ተስፋ ሳንቆርጥ እንጸልይ። ስንጸልይም ባጭሩ አራት ነገሮችን እናስተውል። እንግዲህ ትኩረት ሰጥተን እስካሁን ድረስ ከስር እንዳየነው በተለይ የዘካርያስን የቅድመ መጥምቀ መለኮት ቅዱስ ዮሐንስን ማግኘታቸው ዘካርያስና ኤልሳቤጥን ታሪክ ያመጣ ነው። እንግዲህ አሁን ለምናነሳቸው አራት አበይት ለሆኑ ከጸሎታችን ጋር ሊሄዱ የሚያስፈልጋቸውን ነጥቦች አትኩረን እንድንመለከት ነውና የመጀመሪያው ነጥብ እንዲህ ይላል። መድኃኒታችን ኢየሱስ ክርስቶስ እንግዲህ በአራት ነጥቦች ስንጸልይ ልናስተውላቸው የሚገቡ አንደኛ መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 21 ቁጥር 22 ላይ አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ ባለው መሰረት ያደርግልኝ ይሆን ወይስ አያደርግልኝ ይሆን እያልን ሳንጠራጠር በእምነት እንጸልይ። ሐዋርያው ቅዱስ ያዕቆብ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህር ማዕበልን ይመስላልና ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች የሚያገኝ አይምሰለው በማለት አስተምሮናል። ያዕቆብ ምዕራፍ 1 ቁጥር 5። የጥርጥር ማዕበል በልባችን ውስጥ የተነሳ እንደሆነ ኑሯችን ሁሉ ማለት ስጋዊውም ሆነ መንፈሳዊው በሁከት የተሞላ ይሆናል። የምንሻውንም አናገኝም። ይህ እንዳይሆን ነው የእምነት ጸሎት የሚያስፈልገው። እንዲያውም እግዚአብሔር የነገሩትን የማይረሳ የለመኑትን የማይነሳ አምላክ ነውና የጸለያችሁትንና የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል። ትዕግስቱ ካለ መቼም ይሁን መች አያስቀርባችሁ ማለት ነው። ማርቆስ ምዕራፍ 11 ቁጥር 23። ሁለተኛ የምንለምነውን እንወቅ። የዘብዴዎስ ልጆች እናት ሳታውቀው ለልጆቿ መከራና ሞት እንደለመነች ጌታም የምትለምኑትን አታውቁም እንዳላት እኛም አለማመኑን አተንበት ጌታ ጨከነብኝ ስንል እንዳንገኝ ምን እንደምንለምንና ለምን እንደምንለምን ማወቅ አለብን። የሚቀረውን ርስት ምድራዊ ሳይሆን ርስት ዘላለማዊ መንግስቱን፣ የሚጠፋ ሀብትን ሳይሆን የማይጠፋ ሀብተ መንፈስ ቅዱስን፣ ስጋዊ መብልን መጠጥን ሳይሆን መንፈሳዊውን ስጋ ወደሙን እንለምን ይሰጠናል። ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ሌላ ሁሉ ይጨመርላችኋል ተብለናልና። ማቴዎስ ምዕራፍ 6 ቁጥር 33 መንግስቱን ሲል ሃይማኖትን፣ ጽድቁን ሲል ምግባርን ነው። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ መባሉ ለዚህ ነው። ሉቃስ ምዕራፍ 12 ቁጥር 13። ሶስተኛ ስንጸልይ ልናስተውለው የሚገባው እንደ ፈቃዱ እንጸልይ። ሐዋርያው ቅዱስ ዮሐንስ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል፣ የምንለምነውንም ሁሉ እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደ ተቀበልን እናውቃለን ባለው መሰረት የእርሱ ፈቃድ መንፈሳዊውን ነገር እንድንለምነው ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 14 የሟቹን ሞት አይፈቅድምና ከዘላለም ሞት አድነን ብለን እንለምነው። ሕዝቅኤል 18 ቁጥር 32። ለዚህም ከኃጢአት መመለስ በደልን ማራቅ ተገቢ ነው። አራተኛ በጸሎታችን ኃጢአታችንን እንናዘዝ። ቂም ይዞ ጸሎት ሳል ይዞ ስርቆት አይሆንምና አስቀድመን በሕይወታችን ውስጥ ያቄምነውን ኃጢአት በንስሐ ማስወገድ ይገባናል። በተቋረጠ መስመር ስልክ መደወልና በኃጢአት ሆኖ መጸለይ አንድ ነው። ነቢዩ ኢሳይያስ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሯል ብሎናል። ኢሳይያስ 59 ቁጥር 1። ስለዚህ ራስህን ለካህን አሳይ ባለው መንገድ ኃጢአታችንን ተናዘን በንስሐ ታጥበንና ነጽተን እንጸልይ። አበው ልብስ ሲያድፍ በውሃ ሰውነት ሲያድፍ በንስሐ ይነጻል ይላሉ። ያን ጊዜ በምድር የታሰረው በሰማይ የታሰረ ይሆናል። ካህናቱ ይቅር ሲሉን በእርሱ ዘንድም ይቅር እንባላለን። ማቴዎስ ምዕራፍ 8 ቁጥር 4፣ ማቴዎስ ምዕራፍ 16 ቁጥር 19፣ ማቴዎስ ምዕራፍ 18 ቁጥር 18፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 23። ከሁሉም አስቀድመን ግን የሰማዩ አባታችንን ይቅር ይለን ዘንድ የበደሉንን ሁሉ ከልብ ይቅር ማለት አለብን። ማርቆስ 11 ቁጥር 26። ሲበድሉ ማሮኝታ፣ ሲበደሉ ይቅርታ የክርስቲያንነት ምልክት ነውና። መቼም ሁላችንም በዚህ የምንመራ ከሆነ ጸሎታችን ተሰምቶ ከማህፀን የተባረከ ልጅ ከሜዳ የተባረከ ፍሬ እናገኛለን። የሰማዩ አባታችን እንኳን ለምነነው ሳንለምነው የሚያስፈልገንን የሚያውቅ ነው። ማቴዎስ ምዕራፍ 6 ቁጥር 8። በኤርምያስ አድሮ ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ብሏል እግዚአብሔር በትንቢተ ኤርምያስ ምዕራፍ 29 ከቁጥር 11 እስከ 14። በሌላም ጊዜ ደግሞ ለአብርሃምን በተለያየ መልኩ የገለጸለት አለ። ኦሪት ዘፍጥረት ምዕራፍ 15 ከቁጥር 1 እስከ 21። እንዲሁም ደግሞ ስሙ በተለወጠለትና አብርሃም ማለት ነው አብርሃም በተባለ ጊዜ እግዚአብሔር ተነጋግሮታል። ዘፍጥረት 17 ከቁጥር 1 ጀምሮ በመምሪያ አድባር ዛፍ ስር እንግዶችን ለመቀበል በመጠባበቅ ላይ እያለ አንድነቱን ሶስትነቱን በገለጠለት ጊዜ እግዚአብሔር አነጋገረው። ዘፍጥረት 18 ከ1 እስከ 2። ሳራ ልጅ እንደምትወልድ ተስፋ በተሰጣት ጊዜ እግዚአብሔር አነጋግሮታል። ዘፍጥረት 18 ከቁጥር 14 እስከ 15። ስለ ሰዶምና ገሞራ ብዙ ጊዜ ከፈጣሪው ጋር ተነጋገረ። ዘፍጥረት 18 ቁጥር 22 እስከ ፍጻሜ። ልጁ ይስሐቅን እንዲሰዋለት ማለትም አብርሃም ልጁን ይስሐቅን እንዲሰዋለት እግዚአብሔር በጠየቀው ጊዜ እግዚአብሔር አምላካችን አነጋግሮታል። ዘፍጥረት 22 ከቁጥር 1 እስከ 12። አብርሃም ከማንም በላይ ያለ ሕግ ቅንና ደግ ሆኖ በመገኘቱ ከፈጣሪው ጋርም እውነተኛ በሆነ ፍቅሩና በጽኑ እምነቱ በመተዋወቁ ንግግሩ ሁሉ ከእግዚአብሔር ጋር፣ ኑሮ ሁሉ በእግዚአብሔር ፊት ነበር። ሕይወቱን ሁሉ በድንኳን ውስጥ በመኖር ያሳለፈው አብርሃም በዘሩ ምድር እንደምትሞላ ተነግሮታል። እርሱ እግዚአብሔር በተለየ ነገር የመረጠው ለድንቅ ክብር ያኖረው ማንም ለማያውቀው ምስጢር የፈጠረው ሰው ነው። በብሉይ ዘመን ወይም በብሉይ ኪዳን ዘመን በነበሩት አበው ሁሉ ዘንድ ምሳሌነቱ ሲነገር የነበረ የዓለም ሁሉ መመኪያና ተስፋ ነበረ።
ከዘሩ የዓለም መድኃኒት ክርስቶስ እንዲወለድ የእግዚአብሔር ፈቃድ በመሆኑ በዘሩ ዓለም ሁሉ እንደሚባረክ ተነግሮለታል። ይህም ተስፋ ተፈጽሟል። ይታደሏል እንጂ ይታገሏል ይሉታል እንዲህ ነው። በሐዲስ ኪዳንም ለእግዚአብሔር መታዘዙ ዮሐንስ ወንጌል ምዕራፍ 8፣ ዕብራውያን ምዕራፍ 11፣ ያዕቆብ ምዕራፍ 2 ላይ ተገልጿል። በሃይማኖቱ የምዕመናን ሁሉ አባት መባሉ በክርስቶስ አምነው ዘላለማዊ ሕይወት ለሚያገኙት የሰው ልጆች ምሳሌ መሆኑ እንዲሁ በሮሜ ምዕራፍ 4 ቁጥር 1፣ በገላትያ ምዕራፍ 3 ቁጥር 6 ላይ የተገለጸ ሲሆን ያመኑና ምግባርን የሰሩ ሁሉ የአብርሃም ደግሞ የግብር ልጆች መሆናቸው ደግሞ በሮሜ ምዕራፍ 4 ቁጥር 11፣ ሮሜ ምዕራፍ 9 ቁጥር 7 እንዲሁም ደግሞ ገላትያ ምዕራፍ 3 ቁጥር 7 ላይም እንደዚሁ አለ። ስለዚህ ስለ አብርሃም ስለሱ ጎልተው የተነገሩ ማስረጃዎችን ለማየት ያህል ነው። የጻድቁ የአብርሃም ሕይወት በንጽህናና በቅንነት መኖር ሳይታሰብ እግዚአብሔር ብቻ በሚያውቀው ጥበብ ከአምላክ ጋር የሚያነጋግር መሆኑን ያስተምረናል። እርሱ በየዋህነት በነበረው መመላለስ የእግዚአብሔርን ጥሪ ለመስማት ከእግዚአብሔርም ጋር ደጋግሞ ቃል በቃል ለመነጋገር በቅቷል። ይህን የእግዚአብሔርን የጥሪ ቃል ለመስማት በሃይማኖት መዘጋጀት፣ እግዚአብሔርም ሲጣራ አቤት በሚል ከሁሉ በላይ ለእግዚአብሔርና ለጥሪው ቃል ለመታዘዝ በቅንና ታዛዥ ልቦና ዝግጁ መሆንን ያስተምረናል። እግዚአብሔር ሲጣራ አባቴ፣ እናቴ፣ ዘመዶቼ፣ ሀገሬ ሳይል ለተጠራበት የሕይወት ጎዳና ቆርጦና አምኖ መሄድን፣ ሳያመነቱና ሳይጠራጠሩ ማመንን፣ በሁሉም ስፍራ በሁሉም ጊዜ እግዚአብሔርን ብቻ ዘመድና ረዳት አድርጎ እግዚአብሔርም የሰጠው ሁሉ ነገር መሆኑን አውቆ የትእዛዛቱ ፈጻሚ መሆንን ያስተምረናል። የክርስቲያኖች ሕይወት እግዚአብሔር የሚጎበኘው፣ የሚያነጋግረው፣ የሚመራው፣ የሚባርከው ሊሆን ያስፈልጋል። እንደ አብርሃም ያለ ሃይማኖት ነው የእግዚአብሔርን ድምፅ ወደ ሰው ሊያመጣ የሚችለው። መጠራትም የሚቻለው ለመጠራት በሚያበቃ ሕይወት የተገኙ እንደሆነ ነው። ያለበለዚያ ባዶ ሆኖ ከእግዚአብሔር ጋር መነጋገርና የእግዚአብሔር በረከት የሚገኝበትን ጥሪ መስማት አይቻልም። በስጋ ከስጋ ለሆነ ነገርና ከምድር የሚገኘውን ክብር፣ ተድላ ደስታ ብቻ ተስፋ አድርጎ የሚኖርና ሐሳቡ ሁሉ በምድር የሆነ ሰው ለእግዚአብሔር ሊሆን አይችልም። በምድር ያለው ማንነቱ በመንፈሳዊ ሕይወቱ ላይ የሰለጠነበት ማንም ቢሆን የስጋውን ምኞትና ምድራዊ ፍላጎቱን ማሸነፍ ካልተቻለ የእግዚአብሔርን የጥሪ ቃል ለመስማት አይችልም። የእግዚአብሔርን የጥሪ ቃል ለመስማት እንደ አብርሃም መለወጥና እግዚአብሔር ደስ የሚሰኝበትን ወይም በሚሰኝበት ሕይወት መመላለስ ያስፈልጋል። ኑሮውን በድንኳን ውስጥ በመንገድ ዳር አድርጎ የሚያልፍ የሚያገድመውን እያስተናገደ ይኖር የነበረው አብርሃም ውስጣዊ ማንነቱን ለውጦ የሃይማኖትና የምግባር ሰው ስለነበረ ሥላሴን ማስተናገዱን ቃል በቃል ከፈጣሪው ጋር መነጋገሩን ስናስተውል ምንኛ የእግዚአብሔር ሰው እንደነበር እንገነዘባለን። አብርሃም እግዚአብሔር ሲጠራው አምኖ ከሀገሩ ወጣ፣ ከወገኖቹም ተለየ፣ አምላኩን ፍለጋ፣ በረከት ፍለጋ። አዎን፣ ከእግዚአብሔር ተለይቶ ለጣዖት አምልኮ ተገዝቶ በኃጢአት ይኖርባት የነበረችውን ሀገር እግዚአብሔር በሰጠው ከፈጣሪው ጋር እየተነጋገረ በሚኖርባት ሀገር ሕይወት ለውጦ በስጋ የወለዱትን እናትና አባቱን ብቻ ሳይሆን በአምልኮ እናት አባት የሆኑትን ጣዖታት ሁሉ ጥሎ ወደ ኋላም ዞሮ ሳያያቸው ሀገሩን ከነአን እናት አባቱን እግዚአብሔር አድርጎ ከምድረ ካራን ወጣ። ይህ ነው እንግዲህ በእውነት የእግዚአብሔር ሰው የሚባለው። የበረከት ጥሪ ከሁሉ በላይ የሆኑትን በሃይማኖት የማያልፈውን ተስፋ ገንዘብ አድርጎ በሕይወቱ የሰለጠኑትን የስጋ ገመዶችና የፍላጎት ማነቆዎች በጥሶ ለእግዚአብሔር ለመሆን በእግዚአብሔር ለመኖር ራስን ለውጦ መሄድ። ለዚህ ነው ከዘሩ የተገኘው ነቢየ እግዚአብሔር ዳዊት ብፁዕ ሕዝብ ዘእግዚአብሔር አምላኩ፣ እግዚአብሔር አምላኩ የሚሆን ሕዝብ ንዑድ ክቡር ነው በማለት የተነበየልን። መዝሙር 32 ቁጥር 12። ዓለማችን አብርሃምን የመሰሉ ቀደምት አባቶችን ያላፈራችውን ያህል ሁሉን ትተው እግዚአብሔርን ብለው የሚመንኑ ቅዱሳን ያልተፈጠሩባትን ያህል ዛሬ ደግ ሰው አጥታ የሥጋ ፍላጎት እያቃጠላት ትገኛለች። ያኔ የነበረው እግዚአብሔር ዛሬም አለ፣ ወደፊትም ደግሞ ይኖራል። ዛሬ የታጣው እንደ አብርሃም ያለ ሃይማኖት፣ እንደ ይስሐቅ ያለ ትህትና፣ እንደ ኢዮብ ያለ ትዕግስት ነው። ከዚህም የተነሳ የሰዎች የመጀመሪያው ሐሳባቸው ስጋዊ መሬታዊ በመሆኑ ራሳቸውን ወስነው ከእግዚአብሔር ጋር ለመኖር ሕይወታቸውን ባለመለወጣቸው ዳግማዊ አብርሃም የሚሆኑ የሉም። የዛሬው ሰው አካል ባልነሱና ባልገዘፉ በረቂቃን የፍላጎትና የምኞት ጣዖታት አምልኮ የተያዘ በመሆኑና ከነዚህም ተላቆ እግዚአብሔር ወደሚኖርባት ወደ መረጣት አማናዊቱ ከነአን ቤተ ክርስቲያን እንዲሄድ የቀረበለትን የሐዲስ ዘመን ወንጌላዊ ጥሪ ለመቀበል የተዘጋጀ ባለመሆኑ ያልበሰለ ጥሬ ያልታደሰ አሮጌ ልብ ስላለው ደግ ሰው አብርሃምን የመሰለ ሰው ማግኘት ከባድ ነው። በዘመናችን ላለ ሰው ዓለምንና ምናምንቴ ንብረቷን ጥሎ እግዚአብሔርን ፍለጋ ከእግዚአብሔር ጋር ለመነጋገር መሄድ ድንቁርና ስለሚመስለው ጥበብ በሚመስል የአላዋቂነትና የድንቁርና ባህር ውስጥ ተዘፍቆ ከፈጣሪው እጅግ ርቆ ይገኛል። በዚች ለጊዜው ብቻ ተውባ በምታስደስት ነገር ግን ከመቅጽበት በምታልፍ ምናምንቴ ዓለም ለዘላለም መኖርና መደሰት የማይቻል መሆኑን አውቆ የዓለማት ሁሉ ጌታ በሆነው በእግዚአብሔር እግር ስር ራስን ማስገዛት እንደሚገባ፣ በዚህ ዓለም የሚኖረው ኑሮ ጊዜያዊ መሆኑንና በኋላ በፍርድ ቀን ከእግዚአብሔር ፊት እንደሚቆም ላላወቀው የዘመናችን ባለጥበብ ትውልድ መንገሩና ማስተማሩ ኃላፊነት ነው። በነገራችን ላይ ክርስትና ለዓለም ከተገለጸ 2000 ዓመታት ነው። እንግዲህ ታዲያ የሰው ልጆች እውነተኛ ክርስቲያኖች ሆነው የሚገኙት መቼ ይሆን? እናስብበት። በዚህ ዘመንስ አብርሃም አባታችን እያልን የምንናገር ክርስቲያን ነን የምንል እኛ ለመሆኑ ከአብርሃም ጋር ምን መመሳሰል አለን? በስም ብቻ በመመካት የአብርሃም ልጆች ነን ያሉ አይሁድ የተነገራቸውን ወቀሳ አስተውለን የስም ብቻ ክርስቲያኖች መሆናችንን በመረዳት ማንነታችንን መለወጥ እንደሚገባ ልናውቅ ጊዜው ዛሬ ነው። የክርስቲያናዊ ሕይወት ሰዎች፣ የሃይማኖትና የምግባር ሰዎች ዳግማዊ አብርሃም እንድንሆን ሀገራችን ከሆነች በኃጢአት ከምንኖርባት ዓለም እንውጣ። ሀገራችን ከሆነች በኃጢአት ከምንኖርባት ዓለም እንውጣ። ከተዛመድናቸውና እናት አባት አድርገን ከተገዛንላቸው ፈቃዳተ ዓለምና ገቢረ ኃጣው እንለይ። ያን ጊዜ እግዚአብሔር ይጠራናል፣ በቃሉም ያነጋግረናል። ከዓለም ባህር ያልወጣ፣ ከኃጢአት ያልተለየ፣ ረቂቃኑን የምኞት ኃጢአት ከነዝግንትሉ ከልቦናው አውጥቶ ያልጣለ፣ ውስጣዊ ማንነቱን ያልቀየረ እርሱ ለእግዚአብሔር ሊሆን እግዚአብሔርን ለማነጋገር አይችልም። ስለዚህ እኛነታችንን በእግዚአብሔር ቃል መስታወትነት መመልከትና አብርሃምን መሆን ያስፈልገናል። አብርሃምን መሆን የሆን እንደሆነ እግዚአብሔር ከኛ ጋር ነው። እግዚአብሔር ለኛ ይቆማል። የተስፋ ሀገራችን ወደ ሆነች ሰማያዊት ምድር እንገባ ዘንድ ይባርከናል። ለትውልዱ ምሳሌ ሆኖ ዘወትር የሚነገርለት የአብርሃም ሕይወት የተለወጠ በመሆኑ ነው የተባረከው የተቀደሰው። ያላየውን የእግዚአብሔርን ድምፅ ብቻ ሰምቶ ሀገርን ወገንን ትቶ ወደማያውቁት ሀገር በተስፋ መሄዱ የቱን ያህል የጸና እምነት እንደሆነ ስናስተውል፣ ደንዳናውና አለት ልቦናችን ምን ያህል እንደሚያስቸግረን ስንመረምር የአብርሃምና የኛ ሕይወት አብዝቶ መራራቁን እናውቃለን። ስለዚህ ሕይወታችንን መመርመር፣ ድካማችንን ከኛ ማስወገድ፣ ኃጢአታችንን ከኛ ማውለቅ መጣል፣ ዓለም ሀገራችንን መናቅ በታደሰ በተለወጠ ሕይወት ወደ እግዚአብሔር መቅረብ ያስፈልጋል። እስከ መቼ በኃጢአት ታመን ከፈጣሪያችን በረከት ርቀን ለፈቃደ ሥጋ ጣዖታችን ዕጣን ስናጥን እንኖራለን? ያለፈው የድካምና የኃጢአት ኑሮ ትተነው ውስጣችንንም ውጫችንንም ለውጠን በንስሐ ታጥበን በሕገ እግዚአብሔር በመጓዝ ሕይወት ለሚገኝበት የክርስትና ማህተብ ለስጋውና ለደሙ ታዳሚዎች በመሆን የመምሰል የነበረውን በእውነት በክርስትና ሕይወት በመተካት በእግዚአብሔር ቤትና በፊቱ በበረከት የምንኖር መሆን ይገባናል። የተለወጥን እንደሆን አምላካችን የሚባርኩህን እባርካለሁ ለበረከትም ሁን ይለናል። ለበረከት እንድንበቃ እግዚአብሔር በቸርነቱ የአብርሃምን ሃይማኖት ይግለጥልን። ወላዲተ አምላክ በአማላጅነት፣ ቅዱሳን በረድኤት፣ መላእክት በጥበቃ ከሁላችን ጋር ይሆኑልን። አሜን ይላል። ለዛሬ እንግዲህ ጸሎትን በተመለከተ የአብርሃምን ሕይወት ምን እንደሚመስልና አብርሃም በእውነት ከእግዚአብሔር ጋር እንዴት እምነቱን አጠንክሮ እንደሄደና ውጣ ሲባል እንኳን እንደዚሁ ኦሪት ዘፍጥረት ምዕራፍ 12 እንደምናነበው ከሀገሩ ከወገኑ ከዘመዱ ተለይቶ እንደወጣ የእግዚአብሔርን ቃል ሰምቶ ማለት ነውና እኛም በሃይማኖት ኖረን በምግባር ጸንተን አምላካችን በቸርነቱና በምሕረቱ ለኛ ያዘጋጃትን ያሰባትን መንግስቱ እንዲያወርሰን በጸሎት በዘወትር ጸሎታችን ሁልጊዜም በልባችን ጉልበት ተንበርክከን ይቅርታ መጠየቅ እንዳለብን ለዛሬ አምላካችን የነገረን ነው። እንግዲህ የዘካርያስንም እምነት አይተናል። ዘካርያስና ኤልሳቤጥ ባረጁ ጊዜ እንዴት በእግዚአብሔር ፊት የሚቆመው ገብርኤል መጥቶ በነገራቸው ጊዜና ከዛ በኋላ የሆነውን ሁሉ እንደ ምሳሌ አድርገን ለዛሬው በስፋት የተመለከትነው ነው። አሁንም አምላከ ቅዱስ ዮሐንስ፣ አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት፣ አምላከ ሐዋርያት፣ አምላከ ነቢያት የእነዚህ ሁሉ የቅዱሳኑ ቃል ኪዳናቸው ሳይለየን እኛንም በሃይማኖት እንዲያጸናን፣ በምግባር እንዲያቀናን፣ በጸሎት እንዲያቆመን የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ፍሬ ሊቃውንት ከተባለው መጽሐፍ ነው ይህን መልእክት ያገኘ ነው። አምላካችን የሰማነውን አሁንም ለሕይወት ለመለወጥ ያደርግልን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። መድኃኔዓለም ኢየሱስ ክርስቶስ እንግዲህ በማህደረ ተዋሕዶ የሚያስተምረን ይህን ትምህርት ሌሎቹ ሁሉ ማዳረስ ይቻል ዘንድ ኃይል ብርታት እንዲሆነን እየተማጸንን ሌሎቹ ማዳረስን እናንተም ብትችሉ ከቻላችሁ እንደወደዳችሁ ምርጫው የእናንተ ነው። Subscribe አድርጋችሁ የደወል ምልክቷን እየተጫናችሁ በየቀኑ የሚወጡትን መርሃ ግብሮች መከታተል ትችላላችሁ። እግዚአብሔር አምላካችን እንግዲህ በዚህ መልኩ ሌሎች መልእክቶችንም እየሰማን እሱን አምላካችን ደጅ እየጠናን ቀሪው ዘመናችን ከእሱ ጋር ሁልጊዜም እየተማጸን ነው። ከእሱ ጋር መኖር ከምንም ነገር በላይ ሕይወት በረከት ነውና ከችግሮቻችን ሁሉ ነፃ የምንሆንበት ፍቅሩን የምናስብበት ስለሆነ መጨረሻችንም እሱ ራሱ ባለቤቱ ስለሆነ ያ መጨረሻችን ያምር ዘንድ ከአምላካችን ጋር ልብን ገዝተን በሃይማኖት ጸንተን እንድንመላለስ መድኃኔዓለም በይቅርታው ብዛት ይርዳን። አሜን። አሁንም በምሕረትና በቸርነቱ ሀገራችን ኢትዮጵያን የፍቅር አምላክ ቸሩ መድኃኔዓለም ያስብልን፣ በበጎ ይመልከትልን፣ ደጉን ጊዜ ያቅርብልን። ለሁላችንም አሜን። ይቆየን።